እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃችሁን ወደ እናንተ የማደርሳችሁ ይሆናል። ማንቸስተር ዩናይትድ አሁን ላይ የሶስት ተጫዋቾች ሁኔታ በቅርበት እየተከታተለ እንደሚገኝ ተገልጿል። በግራ መስመር ተመላላሽ ቦታ ከቲዮ ሄርናንዴዝ እና ሜሎ ከርኬዝ አንዱን በጥሩ የዝውውር መስኮት ለማስፈረም ነገሮችን እያጠና እንደሚገኝ ተዘግቧል። ከሁለቱ ተጫዋቾች በተጨማሪ የአትላንታውን አማካኝ ስፍራ ተጫዋች ኤደርሰን ሌላኛው በማንቸስተር ዩናይትድ ክትትል እየተደረገበት የሚገኝ ተጫዋች እንደሆነ ተነግሯል። በርካታ ዘገባዎች ማንቸስተር ዩናይትድ በጥሩ የዝውውር መስኮት የግራ ተመላላሽና የአማካኝ ስፍራ ተጫዋች ለማስፈረም ወደ ገበያው ሊወጣ እንደሚችል እየጠቆሙ ይገኛሉ። በነገው ዕለት እንግዲህ በ18ኛ ሳምንት የሊጉ መርሃ ግብር ከሜዳው ውጭ ማንቸስተር ዩናይትድ በሞሊኒክስ ስታዲየም ወልቭስን የሚፋለም ይሆናል። ኤፍኤም ይህንን ጨዋታ በዋነኝነት ዳኝነት የሚመሩትን ይፋ አድርጓል። በዚህም መሰረት የነገውን የሞሊኒክስ ፍልሚያ ቶኒ ሃሪንግተን በዋና ዳኝነት የሚመሩት ይሆናል። የቦርንማውዝ የግራ መስመር ተመላላሽ ሜሎ ከርኬዝ በጥሩ የዝውውር መስኮት ማንቸስተር ዩናይትድ ሊቀላቀል የሚችልበት እድል ሰፊ እንደሆነ ተገልጿል። ተጫዋቹ ታዲያ ከሌላኛው ፈላጊው ሊቨርፑል ይበልጥ ማንቸስተር ዩናይትድን የመፈረም ፍላጎት እንዳለው ተዘግቧል። ይህም የሆነው ተጫዋቹ ቤተሰቦቹ ማንቸስተር ዩናይትድ ባለስልጣን ጋር የቅርብ ግንኙነት ስላላቸው በመሆኑ ሳቢያ እንደሆነ ተመላክቷል። አሰልጣኝ ሩበን አሞሪም በጥሩ የዝውውር መስኮት አንድ የግራ መስመር ተመላላሽ ተጫዋች እንዲፈርምላቸውም እንደሚፈልጉ አሳውቋል። አሰልጣኝ ሩበን አሞሪም ጨምሮ የዋናው ቡድን አሰልጣኝ staff ታዳጊዎችን፣ የአካዳሚ ተጫዋቾችን ቺዶ ኦቢ ማርቲንና ገብርኤል ቤኒቸሪ መደነቃቸው ተገልጿል። ፖርቹጋላዊ አሰልጣኝ በሁለቱ ተጫዋቾች ላይ ከፍተኛ ክትትል እያደረጉ እንደሆነ ሲገለጽ ከታዳጊዎች ጋርም በመደበኝነት እንደሚነጋገሩ ተዘግበዋል። በዚህ መሰረት ሁለቱ ተጫዋቾች አሁን ላይ እያሳዩት በሚገኘው ብቃት ከቀጠሉ ምናልባትም በቅርቡ ወደ ዋናው ቡድን ሊቀላቀሉ የሚችልበት እድል እንዳለም ተነግሯል። ተጫዋቹ በተወሰነ መልኩ እየተቸገረበት የሚገኘው የፊት መስመር አጥቂ ቦታው ተጨማሪ ግብዓትነት ሊሆኑ እንደሚችሉም በአሰልጣኝ ሩበን አሞሪም እንደተነገረ ነው የተገለጸው። ሩበን አሞሪም እንግዲህ ለማንቸስተር ዩናይትድ ደጋፊ ያላቸውን ላቅ ያለ ክብር ገልጸዋል። ድንቅ የማይታመኑ ደጋፊዎች አሉን። እነርሱ እያደረጉ ያሉትን ነገር መካስ የምንችለው ያሉብን ጨዋታዎች በማሸነፍ ነው ሲሉ ነው የተናገሩት። እነርሱ በሄድንበት ሁሉ እየተከታተሉ በምንም ሊመዘን የማይቻል ድጋፍ ይሰጡናል። እናም ለእነርሱ ያለን ክብር ላቅ ያለ ነው ሲሉ ተናግረዋል። አምና እንግዲህ ከሲቲ ጋር በተደረገው የኤፍኤ ዋንጫ የፍጻሜ ጨዋታ ቀደም ብሎ የማንቸስተር ዩናይትድ ሰራተኞች ጥቅማ ጥቅሞች ማለትም ጉዞ፣ ምግብና መጠለያ በማንቸስተር ዩናይትድ ሊነጠቁ ነበር። እናም ይሄ የማንቸስተር ዩናይትድ ድርጊት ምቾት ያልሰጠው ብሩኖ ፈርናንዴዝ ወደ ማኔጅመንቱ ሄዶ እስከዛሬ ሰራተኞች ሲደረግላቸው የነበረው በጊዜው እንዳይቆረጥባቸው ሁሉንም ከኪሱ አውጥቶ እንዲከፍል ጥያቄ ያቀረበ፣ ግን አስተዳደሩ ፈቃደኛ አልሆነም። ኦማር ቤራዳ በታህሳስ ወር መጀመሪያ ለሰራተኞቹ አስቸጋሪ ዓመት እንደነበር አውቃለሁ እና የሚቀጥለውን ዓመት ተመሳሳይ እንደማይሆን ቃል መግባት አልችልም ብለው ቤራዳ ይህንን ነገር የተናገረው ኢኒዮስ ስር በሁለተኛ ዓመት ብዙ ሰዎች ስራቸውን ሊያጡ እንደሚችሉ በማሰብ እንደሆነም ተነግሯል። እንግዲህ አንድ ስሙ ያልተጠቀሰ የአውሮፓ ትልቅ ክለብ አሌሃንድሮ ገርናቾን በማንቸስተር ዩናይትድ ለማስፈረም ጥያቄ ማቅረቡ ተገልጿል። ማንቸስተር ዩናይትድ እንግዲህ አርጀንቲናዊ የመስመር አጥቂ ቅድሚያ በውሰት በክረምቱ የዝውውር መስኮት 60 ሚሊዮን ፓውንድ በሚከፈል በቋሚ ለማስፈረም ፍላጎት ማሳየቱ የተገለጸው። የስፔኑ ክለብ አትሌቲኮ ማድሪድ በገርናቾ ላይ አይኑን መጣሉ በተደጋጋሚ መዘገቡ ይታወቃል እና አትሌቲኮ ማድሪድ የመሆን እድሉም ከፍተኛ እንደሆነ ተገልጿል። እንግዲህ በ2005 ግሌዘሮች ማንቸስተር ዩናይትድን ከተቆጣጠሩ ወዲህ ማንቸስተር ዩናይትድ 815 ሚሊዮን ፓውንድ በ defend አውጥቷል። እንግዲህ ይህም ከየትኛውም የፕሪሚየር ሊግ ክለቦች በ3 እጥፍ ይበልጣል። እንዲሁም ገንዘብ ውስጥ አዲስ ስታዲየም ለመግባት ሊውል ይችል ነበር በማለት የመረጃው ባለቤት አጋርቷል። የማንቸስተር ዩናይትድ የባለፈው ውድድር የ financial ሪፖርት እንደሚያሳየው ክለቡ ባለፉት 5 ዓመታት ከታክስ ውጭ በድምሩ 358 ሚሊየን ፓውንድ ኪሳራ የደረሰበት ሲሆን ይህም በአብዛኛው ቡድን ውስጥ ከፍተኛ መዋለ ንዋይ በማፍሰሱና በዚያ ጊዜ ውስጥ ለአዳዲስ ተጫዋቾች 900 ሚሊዮን ፓውንድ በላይ ወጪ ማድረጉ እንደሆነ ተገልጿል። እንግዲህ set piece ን በተመለከተ የአሰልጣኝ ለውጥ እጅግ እንደሚያስፈልግ ነው የተገለጸው። ካርሎስ ፈርናንዴስ የደካማው አርሰናል መሪ ነበር። ምንም እንኳን የ2019-20 ሊቨርፑል ስኬት አካል ቢሆንም አሁን ላይ የዩናይትድ ችግር ፈቺ መሆን አልቻለም። እንግዲህ ማንቸስተር ዩናይትዶች አሁንም ቢሆን በ set piece ቦታ ላይ አዲስ አሰልጣኝ ለማስፈረም እንደሚሰሩ ተገልጿል። እንግዲህ ሊቻ ወይም ሊሳንድሮ ማርቲኔዝ አስተያየቱን ሰጥቷል። ከሽንፈቱ በኋላ ማስተካከል ያለብን ነገሮች አሉ። በተለይም በቆሙ ኳሶች ላይ ይበልጥ ማሻሻል አለብን። ሲቀጥልም በጨዋታዎች ላይ የመጀመሪያ ግብ ማስቆጠር የምንችል ቡድን መሆን አለብን። በዚህ ላይ በደንብ የምንሰራ ይሆናል። እኛ እጅግ ጥሩ አሰልጣኝና ምርጥ ተጫዋቾች አሉን። ነገር ግን ይህን መሰለ ስብስብ ይዞ መሸነፍ ተገቢ አይደለም ነው ሲል ነው እንግዲህ።